ሰላም በያላችሁበት ሰላማችሁ ይብዛ። ክብር ለአምላካችን ለእግዚአብሔር ይሁን። በዙፋኑ ተቀምጦ ዓለምን በፍቅሩ የሚያስተዳድር እግዚአብሔር ከምድር እስከ አርያም በሚወደው በአንድ ልጁ በኢየሱስ ስም ክብር ይግባው። አሜን። አምላካችን እግዚአብሔር ሆይ ዛሬ ደግሞ ሁለተኛ እድል ስለሰጠን እናመሰግንሃለን። ባለፈው ድንጋዩን አንሱ በሚል ርዕስ ያስተማርከን መንፈስህ ሳይወሰድብን የረዳህን ጌታ ዛሬም ለሁለተኛ ክፍል እንድታስተምረን እንለምንሃለን። በምትወደው ልጅ በኢየሱስ ስም ጸለይኩ፣ አሜን። እንዴት ሰነበታችሁ? ሳምንቱ መልካም ነበረ፣ እግዚአብሔር ይመስገን። በእኔ ዘንድ እኔም ቤተሰቤም ሁላችንም በሰላም ተጠብቀናለን። እግዚአብሔር አምላካችን አሁንም ቢሆን ጥበቃው አይለየን። ክብር ለስሙ ይሁን፣ አሜን። ትዝ ይላችሁ ከሆነ ባለፈው እንግዲህ በክፍል 1 ድንጋዩን አንሱ የሚል በዮሐንስ ወንጌል ምዕራፍ 11 ቁጥር 39 ላይ ድንጋዩን አንሱ በሚል ርዕስ እየተጨዋወትን ቆይተናል። ስለዚህ ለብዙዎቻችሁ ይሄ የማይለመድ ርዕስ እንደሆነ ተስፋ አደርጋለሁ። አሁን ብዙዎቻችን የተጎዳ ነው የእግዚአብሔርን ቃል እየለመድን ነው የተጎዳ ነው። ተለመደ፣ ኢየሱስ ተለመደ፣ የእግዚአብሔር ቃል ተለመደ፣ አገልጋዮች ተለመዱ፣ ቤተክርስቲያን ተለመደች። ግን ሁሉን አዲስ ሊያደርግ የሚመጣና ያደረገ ጌታ ደግሞ ይህን አይፈልግም። ሁሌ አዲስ ነው ሊሆንልን የሚገባ ሁሉ ነገር። እና እንግዲህ ዘመኑም እየቀረበ ስለሆነ አንዳንድ የሚከሰቱ ነገሮች ብዙም ሊያደናግሩን አይገባም። ጌታ ይረዳናል ብዬ አምናለሁ። ወደ ትምህርታችን ስንገባ እንግዲህ የክፍለ ንባቡን ማብራሪያ አይተናል፣ መድገም አያስፈልገኝም። የስብከቱ ዋና ጭብጥ ወይም የትምህርታችን ዋና አንኳር theme ጭብጥ ምንድን ነው? ሰዎች እውቅና የሰጡት ኃጢአት ሊሆን ይችላል፣ የኑሮ ችግር ሊሆን ይችላል፣ አለማመን ሊሆን ይችላል፣ ጸልዮ ውጤት አለማግኘት ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ግን ያን እውቅና ሰጥተው እንደ መቃብር ላይ ድንጋይ አትመውበት ይሄማ ሊሆን አይችልም ብለው ተስፋ የቆረጡበትን ነገር አቋም ማሻር ነው። በቃ የትምህርቱ ዋና ዓላማ አቋም ማሻር ነው። በተሳሳተ ውሳኔ ተስፋ የቆረጥንባቸውን ነገሮች አቋማችንን መሻር አለብን የሚል መልእክት ነው ያለው። እና ከዚህ ጋር በመሄድ ደግሞ ድንጋይን ለማንሳት ያላመኑ ሰዎች የገጠማቸውን ችግር አይተናል። ሳራን አይተናል፣ ዘካርያስን አይተናል። ድንጋያቸውን ለማንሳት ደግሞ ያመኑ ሰዎችን አይተናል። አብርሃምን አይተናል፣ ሐናን አይተናል። ስለዚህ ዛሬ ደግሞ በቀጥታ ልናይ የሚያስፈልገን ድንጋይን የማንሳት ውጤቶች ክፍል 2 ነው። እግዚአብሔር ያስተምረናል። ድንጋይን የማንሳት ውጤቶች። ድንጋያችን ማለት ተስፋ ቆርጠን በላያችን ላይ ያስቀመጥናቸው ድንጋዮች፣ ይሄማ ሊሆን አይችልም ብለን ያተምናቸውን ነገሮች ዛሬ ማህተሙ ያተምነውን ነገር ማህተም እግዚአብሔር ያነሳልናል። ስለዚህ ድንጋይን የማንሳት ውጤቶች አሁን ተስፋ በቆረጥንበት ነገር ላይ እንደ መቃብር ላይ ድንጋይ አትመን ያስቀመጥነውን ነገር እግዚአብሔር ይችላል፣ እግዚአብሔር ያደርጋል ብለን ያንን ማህተም ስናነሳ የሚከሰቱ ነገሮች አሉ። አንደኛ ወይም ሀሌታ አንደኛ እንደፈለጋችሁ ማለት ትችላላችሁ። የእግዚአብሔር ክብር ወይም የእግዚአብሔር ቻይነት ይታይበታል። ተመልከቱ፣ እኛ ተስፋ ቆርጠን አትመን ያስቀመጥነው ነገር የእግዚአብሔርን ቻይነትና የእግዚአብሔርን ክብር ይደብቃል። እኛ ደግሞ እግዚአብሔር ይችላል ብለን ኃላፊነቱን ለእግዚአብሔር ስንሰጥ የእግዚአብሔር ክብር ወይም የእግዚአብሔር ቻይነት ደግሞ በይፋ ይገለጣል። እሱም አሁን ይሆናል። ክብር ለኢየሱስ ይሁን። እስኪ በዮሐንስ ወንጌል በዚሁ ምዕራፍ 11 ቁጥር 40 ላይ ያለውን እንመልከት። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ተመልከቱ። አሁን እነ ማርታ እነ ማርያም already ወንድማችን ሞቷል ብለው ማህተሙን አድርገውበታል። በመቃብሩ ላይ ማህተም አስቀምጠዋል። ሞቷል ብለው ማለት ነው። ዛሬ በእናንተ ዘንድ ሞተ የምትሉት ነገር እኔ በቅርብ አንድ 7 እናቶች የተወሰኑት እህቶች ናቸው፣ ሌሎቹ ወደ እናትነት የተጠጉ ናቸው። እጸልይ ነበር።
ምንድን ነው ችግራቸው? ተመሳሳይ ጸሎት ነው፣ የጸሎት ርዕስ ነው። በተለያየ ቀን ነው ያገኘኋቸው በነገራችን ላይ፣ እና በአንድ ሳምንት ውስጥ almost 4 5 ቀን፣ 4 ቀናት ውስጥ ነው ያገኘኋቸው እና ሰባቱም they do have the same topic። ምንድን ነው? መውለድ አልችልም። ሁሉም ደግሞ ከሁለቱ በስተቀር ሌሎቹ አይተዋወቁም እና ሁሉም ደግሞ ተመሳሳይ ንግግር ማለት እኔ በቃ አንዷ አንዷም ታሳዝናለች። 26 ዓመታችን ነው ከተጋባን አለች። እስካሁን ልጅ የሚባል ነገር የለም፣ ፈሳሽ ነው የሚወጣው ምናምን ምናምን ብዙ ነገር አለች። ብዙ ነገር አያስፈልግም። እግዚአብሔር ግን ለሁሉም ተመሳሳይ ቃል ይሰጠኝ ነበር። ወደ ማስወለድ የማደርስን ያላስወለድምን ነበር ለሁሉም ይናገር የነበረው። በእግዚአብሔር መንፈስ ሆኜ ነው የምጸልይ የነበረውና ኢሳይያስ 66:9 ላይ እግዚአብሔር ወደ ማስወለድ የማደርስ እኔ ነኝ ካለ፣ እናንተ ደግሞ ነገሬ ሞቷል፣ ነገሬ አብቅቶለታል ያላችሁ ቃል ውሰዱና ይሄ ቃል ለእኔ ይሰራል ወይስ አይሰራም በሉና ተሟገቱት እግዚአብሔርን። እነዛ ሰዎች ልባቸው አርፎ ነው የገቡት። ልባቸው አርፎ እንግዲህ ገና within week difference የምነግራችሁ በሳምንታት ልዩነት ነው። ጌታ እንደሚረዳቸው በግሌ ተናግሮኛል፣ ለእነሱም ተናግሯቸዋል። እና እኛ ችግራችን ምንድን ነው? እንደ ትችት አትውሰዱብኝና እነ እንትና ቤት የጸሎት ቤት አለ፣ እንትና ጋር ልሂድ፣ ነብይ እንትና ጋር፣ ሐዋርያ እንትና ጋር። ሐዋርያ ነብይን እየተቸው አይደለም፣ ደግሞ እኔ ተቺም አይደለም፣ አልወድም መተቸት። እኔ background ከኦርቶዶክስ ነው ብያችኋለሁ። አሁንም እኔ ለኦርቶዶክስ ልዩ ክብርና ፍቅር አለኝ እውነቱን ለማውራት ግን ስህተቷን ስህተትሽ ነው ብዬ እናገራለሁ። ትክክለኛ ነገሩን ትክክለኛ ነው ብዬ ነው የምናገረው። እኔ ክርስቶስን ያወቅሁት ኦርቶዶክስ church ውስጥ ነው። ጴንጤ መስክሮልኝ አይደለም፣ ተሐድሶ መስክሮልኝ አይደለም። ማንም አላቃቸውም እነዚህን team ኦች በዛን time ላይ። ግን አንድ ሊቀ ጳጳስ ናቸው። አሁን በሕይወት የሉም። ስማቸው ማንሳት አያስፈልግም። ክብሩ ለእግዚአብሔር ይሁን። በአባታቸው እቅፍ ነው ያሉት። እሳቸው ፊቴን ወደ ጌታ ዘወር አደረጉ። ከዛ በኋላ አንድ የተባረከ ወንድም በአሁን ሰዓት ድሬዳዋ ነው ያለው። እሱ ሰውዬ ደግሞ ሙሉ በሙሉ shape አደረገኝ። በቃ ሁለቱ ናቸው በእኔ ላይ ከጌታ በታች invest ያደረጉብኝ። ምን እላችሁ ፈልጌ ነው፣ ስህተት ያለበት church ተከብሮ አይቀመጥም። ስህተቱ ይነገረዋል። ተፈርቶ አይቀመጥም። ትውልድ ነው እየጨረሰ ያለው፣ ትውልድ ነው እየበላ ያለው። ስለዚህ ይነገረዋል ማለት ነው አማርኛው። ይህም በተመለከተ ሌላ ጊዜ እመለስበታለሁ። አሁን ግን ቃል ከመጽሐፍ ቅዱስ ቃል ውሰዱና የእግዚአብሔር ቃል ስለሆነ፣ የፍቅረኛችን ቃል ስለሆነ፣ እግዚአብሔር ይሄን ከተናገረ ሊያደርግ ነው የተናገረው። ሊያደርግ የተናገረውን እግዚአብሔርን ደግሞ አድርግ ብለን challenge ማድረግ እንችላለን። እነዛን ወገኖች እንደ ምሳሌ ያመጣሁላችሁ ለምንድን ነው? ቃሉን ጠቅሳችሁ ስትሞግቱት እግዚአብሔር ለቃሉ ታማኝ ነው። የእሱ ጽድቅ ይከለክለዋል። በእናንተ ላይ ምንም ላያደርግ ጽድቁ ይከለክለዋል። ፍቅር ነው ባህሪው። እግዚአብሔርን እንደማታውቁት አድርጌ የተናገርኩ አይደለም፣ ታውቁታላችሁ። ማወቅ ማለት በህይወት should be applicable ምንድን ነው መተግበር አለበት በህይወት። እኔ የስብከት እግዚአብሔር አላቅም፣ የስብከት ኢየሱስ አላቅም። እኔ የማውቀው በህይወት የሚኖር እግዚአብሔር የሚኖር ክርስቶስን ነው የማውቀው። ይሁንልን፣ አሜን። ስለዚህ ጴንጤ ስለሆንክ፣ ኦርቶዶክስ ስለሆንክ፣ ሃይማኖታዊ everything ስለሆንክ አይደለም። አንተ የክርስቶስ ደቀ መዝሙር ከሆንክና የእግዚአብሔር ልጅ ከሆንክ፣ ቃሉን ሁልጊዜ ይዘህ በቃሉ እግዚአብሔርን የምትሞግት ከሆንክ ኦንላይን ነህ አንተ። በቃ ማንም ዘይት ሊያፈስብህ ያውም ያለ አውዱ። በአዲስ ኪዳን እኮ ዘይት በሰው ላይ የሚፈስበት ምክንያት አለው። አንዳንዱ anyway ወደ ትምህርቱ እንምጣ። ከፈለጋችሁ ጥያቄ ስጠይቁ በዚያ angle ም በቂ ትምህርት ስላለ መጽሐፍ ቅዱሳዊ ትምህርት፣ ትችታዊ ትምህርት እንዳትጠይቁኝ። መጽሐፍ ቅዱሳዊ ትምህርት ለማስተማር ዝግጁ ነው፣ ያስተምራችኋለሁ። እና እዚህም ጋር ምንድን ነው ያለው? በቃሉ መጣባት። ብታምኝስ ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ስለዚህ እኛ ድንጋያችንን አንስተን ለእግዚአብሔር ኃላፊነቱን ስንሰጠው faithfully እግዚአብሔር ደግሞ ለቃሉ ታማኝ ስለሆነ ቀጥታ ክብሩን ሁሉን ቻይነቱን ይገልጣል። ስንቶቻችንን የእግዚአብሔርን ክብርና ሁሉን ቻይነት በየጓዳችን ቀብረን ቁጭ አልነው? አይቀጣንም እግዚአብሔር? አይቆጣንም እግዚአብሔር? ሁልጊዜ ስለ ችግራችን ነው የምናቀነቅነው፣ ስለ ችግራችን ነው የምንዘምረው። ግን ያ ችግር ከእግዚአብሔር ትልቅነት በልጦ አይደለም። እኛ የእግዚአብሔርን ትልቅነት ስላላመንን ስላላወቅን አሳልፈን ለእግዚአብሔር መስጠቱን አልቻልንም፣ አልፈቀድንም፣ even አላመንም። ስናምን ግን ምንድን ነው የምንሆነው? Wow፣ አንተ ይህን ትችላለህ፣ ይሄን ስለምትችል ሁሉን የምትችል ጌታ ቃልህ እንዲህ ይላል፣ ስለዚህ በቃልህ ተወራርጄብሃለሁ ብለን completely ኃላፊነቱን ለእግዚአብሔር እንሰጣለን። እግዚአብሔር ደግሞ ስለ ቃሉ ሲል ሁሉን ቻይነቱን፣ ታማኝነቱን፣ ክብሩን ይገልጣል ማለት ነው። ስለዚህ እኛ ጠቅለል ሳደርገው እኛ አልቻልኩም ብለን ባተምነው ያን ማህተም ስናነሳ፣ ድንጋያችንን ስናነሳ፣ መቃብራችንን ተስፋ ቆርጠን ያተምነውን ስናነሳ እግዚአብሔር ደግሞ እንደ ቀላል ነገር አይደለም የሚያየው። በቃ ኃላፊነቱን ልጄ ለእኔ ሰጥቷል፣ ሰጥታለች፣ ሰጥተውኛል። ስለዚህ ከዚህ በኋላ እኔ ጣልቃ ገብቼ ነገሮችን አከናውናለሁ፣ እንዲያውም ክብሬን ሁሉ ገልጣለሁ ይላል። አሜን፣ ክብሩ ይገለጥብን። እግዚአብሔር ይሄን አደረገልኝ። በየቦታው ሰማለሁ እኔ የእግዚአብሔር ሰው ጸልዩልኝ፣ የእግዚአብሔር እንትን ጸልዩ፣ እንትና እንዲህ አድርጎልኝ ልመሰክርልህ መጣው። ኧረ ተው፣ ኧረ ተው፣ እግዚአብሔርን ፍሩ። ያ ሰውዬ አይሰራም እያልኩ አይደለም፣ ግን አስፈጻሚ ነው ነው እያልኩ ያለሁት። እንደ ፈጻሚ እንደሆነ አድርገሽ እኮ ነው የምትጮይው አንቺ በየአዳራሹ። ተግባሪ አይደለም ፈጻሚ፣ እሱ አስፈጻሚ ነው። እሱ ቧንቧ ነው። ጸጋውን አከብራለሁ፣ ቅባቱን አከብራለሁ፣ እኔ እቀበልም አለሁ። ለምን የአዲስ ኪዳን አላ መጽሐፍ ቅዱሳዊ ነው። ግን አመሰካከር ላይ እባካችሁ መቃብራችንን ባዶ የሚያደርገው እግዚአብሔር ነው። ለእኛ ይሄ መልስ ያመጣልን እሱን ነው ልናከብር የሚገባው። ይሄ እንዲሆን ጌታ ይርዳን። አሜን። ሁለተኛው ወይም ድንጋያችንን አንስተን ኃላፊነቱን ለእግዚአብሔር ስንሰጠው፣ ይህን ስናገር አንድ ነገር ትዝ አለኝ። ሰውየው ነው ይባላል። ትልቅ የሆነ አዳኝ ነው እና ትልቅ የሆነ ጫካ ውስጥ እየሄደ እያለ ሰፊ ጫካ ውስጥ አንበሳ አጋጠመው ይባላል። እንግዲህ ተረት አልወድም actually፣ ግን አስተማሪ ስለሆነ ነው የምናገረውና አንበሳው ሊበላው ሲል በጣም እየሮጠ እየሮጠ የሆነ ሐይቅ ዳር ደረሰ። ሐይቁ ላይ ዘሎ እንዳይገባ ዋና አይችልም፣ ሊውጠው ነው። ዘወር ሲል የሆነች የደረቀች ዛፍ ነገር አገኘና ያዝ ሲያደርጋት ድምፅ አሰማች። አንበሳው ከላይ እያገሳበት መጣ እና finally ሰውየው ምን አደረገ? ጌታ ሆይ አድነኝ፣ ምን በለኝ አድነኝ። እግዚአብሔር ምን ቢለው መልካም ነው አሉ ነው የምነግራችሁ። እንጨቷን ልቀቃት። ጨካኝ አይመስልም እግዚአብሔር? ክብር ለእግዚአብሔር ይሁን። እውነት እግዚአብሔር አረመኔ፣ እኛን የሚጠላ አረመኔ ሆኖ አይደለም እንጨቷን ልቀቃት ያለው። እንጨቷን ልቀቃት ያለው ሙሉ በሙሉ በእኔ ተማመን፣ ኃላፊነቱን ለእኔ ስጥ፣ ያኔ እኔ አድንሃለሁ ነው። ሰውየው ምን የሚል ይመስላችኋል? እኔ እንጃ። እኛ ብንሆን እንደዛ ነው የሚለን። ክብር ለኢየሱስ ይሁን። ስለዚህ በተደረገልን ነገር ለብዙዎች ጌታን ማመን ምክንያት እንሆናለን። ምን ማለት ነው? ኃላፊነቱን ለእግዚአብሔር ሰጥተነው እግዚአብሔር ከዛ ከሚያስጨንቀን ነገር ኃላፊነቱን ወስዶ ነፃ ሲያደርገን ለእንትናማ የደረሰለት የደረሰላት አምላክ ቃሉን ማመን ነው እንጂ እንደሷ ማመን ነው እንጂ ተብሎ ብዙዎች በእኛ በተደረገልን ተአምራት አማኞች ይበዛሉ። የጌታን ማዳን ያልቀመሱና ያላመኑ የሚያሳድዱን ይመጣሉ። እውነት ነው የምነግራቸው። የሚያሳዷቸውን አታሳዷቸው፣ ባርኳቸው፣ መርቋቸው። ከኔም በላይ ስደት የገጠመው ከኔም በላይ እውነት ነው የምነግራችሁ፣ ከኔም በላይ ፖሊስ ጣቢያ፣ ፍርድ ቤት ካኪ ለባሽ ያልተፈራረቀበት የለም በወንጌል የተነሳ። ክብር ለኢየሱስ ይሁን። ግን ዛሬ ተዘልዬ ደስ እያለኝ እኖራለሁ፣ ደግሞም ኖር ያለውም እኖራለሁ ለጌታዬ ክብር። ስለዚህ የሚያሳድዷችሁ መርቋቸው፣ ጸልዩላቸው፣ ወንጌል እንደሚል ኃላፊነቱን ጌታ ኢየሱስ ይወስዳል። እውነት እነግራችኋለሁ። እኔ የምነግራችሁን በደንብ ስሙኝ። አብዛኛው የህይወት ተሞክሮ ነው አገልግሎቴ። የህይወት ተሞክሮ ተሰብኬ አይደለም ሰብካችሁ፣ አንብቤ አይደለም ሰብካችሁ፣ ሆኜ የሆንኩትን ነው ሰብካችሁ። በቅርብ የምታውቁ ምስክር ናችሁ ከጌታ በታች። ስለዚህ ምን ልላችሁ ነው? እናንተ ተስፋ ቆርጣችሁ ዝም አትበሉ። ኃላፊነቱን ለእግዚአብሔር ስጡ። እኔ አልችልም አንሳልኝ በሉት። አንሳልኝ ጌታ ሆይ አልችልም፣ አልቻልኩም፣ ከኔ ላይ አንሳ። ያኔ አንሺው ይልሻል። ኃላፊነቱን ለእኔ ስጪ፣ ለእኔ ስጠኝ። ያኔ እግዚአብሔር እንደ ቃሉ ታማኝ ነው። ክብር ለኢየሱስ ይሁን። ስለዚህ ከተደረገልን ነገር የተነሳ እግዚአብሔር ደግሞ ክብሩን ይወስዳል፣ ኃይሉን ይገልጣል። ብዙዎቻችሁ ክብሩንና ኃይሉን ቀብራችኋል። እግዚአብሔር እንዳይቀብራችሁ ተጠንቀቁ። እስኪ እንመልከት። በ46ኛው ተራ ቁጥር ላይ እንመልከት ምን እንደሆነ ማለት ነው። እዚሁ ዮሐንስ ወንጌል ምዕራፍ 11 ላይ ማለት ነው። ዮሐንስ 11 45 ላይ፣ ይቅርታ፣ 45 ላይ፣ ስለዚህ ወደ ማርያም ከመጡት ኢየሱስ ያደረገውን ካዩት ከአይሁድ ብዙዎች በእርሱ አመኑ። ገብቷቸዋል። ምንድን ነው ርዕሴ? በተደረገልን ነገር ብዙዎች ጌታን ለማመን ምክንያት እንሆናለን። እስኪ አንድ ሰው ከምትሰሙኝ ውስጥ እኔ ለብዙዎች መዳን ምክንያት እሆናለሁ በሉ እስኪ። እኔ ለብዙዎች መዳን ምክንያት መሆን መታደል እኮ ነው። ከምትሰብኩት ይልቅ፣ በደረቅ ሜዳ፣ በባዶ ሜዳ፣ በባዶ አዳራሽ ከምትጮሁት ይልቅ በሕይወታችሁ ሆኖላችሁ እግዚአብሔር ለእኔ አደረገልኝ ብላችሁ እግዚአብሔር ካደረገላችሁ ተአምራትና ድንቅ ነገር የተነሳ ብዙዎች ወደ ጌታ ይመጣሉ። Tract በመበተን ብቻ አይደለም፣ እጅ እየጫኑ እንደዚህ ነው አይደል? እኔ አንዲት ሴትዮ ትዝ ትለኛለች፣ አገልጋይ ናትና እጇን ጭና ሰውየው የግድ አዎ ሊላት ትፈልጋለች። ነቢይ ነኝ ነው የምትለው። እጇን ትጭናለች። እንደዚህ ነው አይደል ትላለች። ሰውየው እፍረት ይዞት፣ በእናንተ ቋንቋ shame ይዞት ይላል። አዎ ይህ ነው አይደል? አዎ የእግዚአብሔር ሴት ይላታል ማለት ነው። ከዛም በኋላ ቤቱ ሀሌሉያ ነው፣ መጨብጨብ ነው በቃ። እኔ ደግሞ እንዲህ አይነት አገልግሎት የማፍረስ ዘመቻ ላይ ነኝ። የውሸት አገልግሎት፣ ያለ ቅባት አገልግሎት፣ የስሜት አገልግሎት እቃወማለሁ አለ አንድ ልጅ ቲክቶክ ላይ አየዋለሁና እቃወማለሁ የሚለው ነገር አለ። ትንሽ እሱ የሚጨማምራት ነገር አለችው እንጂ ማልወዳት እቃወማለሁን እቀበልለታለሁ። እውነት ነው። ስንት ነው ሱሪውን ጥሎ አምልኮ አስመስሎ የሚወዛወዘው? ነው እንዴ? ነው እንዴ? አይደለም፣ አይደለም። ላልዳኑት ግድ እሰኛለሁ እኔ፣ ይቅርታ አድርጉልኝ። ላልዳኑት ግድ እሰኛለሁ። ኦርቶዶክስ ውስጥ ያልዳነ አለ፣ ሙስሊም ውስጥ ያልዳነ አለ፣ ፕሮቴስታንት ውስጥ ያልዳነ አለ። ያልዳኑ ሰዎች ሊያሳዝኑን ይገባል። በሃይማኖት ካባ ተሸፍነው በመሪዎቻቸው፣ በተነጂ መሪዎቻቸው፣ በሚነዳ መሪ፣ እሱን የሚነዳው ሌላ external body አለ፣ እሱም ደግሞ ሌላውን አካል ይመራል። ኦርቶዶክስ አልዳንም፣ ፕሮቴስታንት አልዳንም፣ ሙስሊም አልዳንም እያልኩ አልደም። በየቤተ እምነት ውስጥ ግን ያልዳኑ አሉ። ለእነዛ ደግሞ ግድ ይሰኛለሁ። አይመለከትም የሚለኝ ሰይጣን ብቻ ስለሆነ ማለት ነው። ስለዚህ ለእኛ በተደረገልን ወይም ድንጋያችንን ስናነሳ እግዚአብሔር ኃላፊነቱን ወስዶ ለእኛ ከሚሰጠን ከሰጠን መልስ የተነሳ ብዙዎች ያምናሉ። አይሁዶች አመኑ ነው የሚለው። ለቅሶ ሊደርሱ መጥተው ማርያምና ማርታ ቤት ለአላዛር ካደረገው፣ አላዛርን ከሞት ሲያስነሳ አይተው አመኑ። እንዲህ ይላል። ስለዚህም ወደ ማርያም ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎች በእርሱ አመኑ። በተቃራኒው ደግሞ ቁጥር 46 ላይ አንዳንዶች ወደ ፈሪሳውያን ሄደው ኢየሱስ ያደረገውን ነገሯቸው ይላል። ለክስ እኮ ነው፣ ያደረገውን ነገሯቸው። ዛሬ እኔ እዚህ ላይ የማደርገውን ልታወሩ የተዘጋጃችሁ፣ በአንድ ወቅት አንድ የሆነ ቴሌቪዥን ጣቢያ ላይ ያገለግል ነበር። እንዲሁ ለብሼ ማለት ነው። አላወልቅም ልብሴን። ለምን አወልቃለሁ? እራፊ ጨርቅ የሚያስጨንቀው ካለ በአደባባይ አንድ ነገር ላደርገው እችላለሁ። የእራፊ ጨርቅ ነው ጉዳያችሁ፣ እሱ አይደለም ጉዳዩ። ህይወት እየባዘነ ግድ ያልተሰኘህ፣ እኔ ይሄን ለብሼ በማገልገሌ ግድ የምትሰኝ ከሆነ ገና ስትቃጠል ትኖራለህ። በደምብ ስማ። እና በቴሌቪዥን ላይ ሳገለግል immediately ቪዲዮን አወረዱና አባቴ ጋር ወሰዱት። አባቴን አሳዩትና እና ልጄ ምን ሆነ ታዲያ፣ ቀሚሱን ለብሶ እኮ ነው እያገለገለ ያለ አላቸው ማለት ነው። አይደለም እኮ የጴንጤ ቴሌቪዥን ነው አሉት ማለት ነው። አባቴ ያውቃል አቋሜን። ክብር ለእግዚአብሔር ይሁን። አባቴ አቋሜን ያውቃል። ለወንጌል እንደምሰደድ ያውቃል። የግብርና ባለሙያ ነበርኩ፣ መካኒክ ነበርኩ። ያን ሁሉ ትቼ እግዚአብሔር በሰጠኝ statistics supervisor ነበርኩ። ያን ሁሉ ትቼ ማለት ነው። አሁን ዝና አይደለም ማውራችሁ። ያን ትቼ ወደ አገልግሎት ስገባ አባቴ ደስተኛ ነው። ሌሎች አባቴ ጓደኞች ግን ደስተኛ አልነበሩም። የሀብታም ልጅ ስለሆነ ስለጠገበ ምናምን ብለው ሌላ ጦርነት ሊቀሰቅሱ ፈልገው ነበር፣ ግን እግዚአብሔር ጣልቃ ገባ እና በቃ በመጣችሁበት እግራችሁ ተመለሱ፣ ልጄን አውቀዋለሁ አላቸው ማለት ነው። እነዚህ አይሁዳውያን እንደዛ ነው ያደረጉት። እነዚህ አይሁዶችም እንደዛ ነው ያደረጉት። ኢየሱስ ያደረገውን ተአምራት ከማመስገን ይልቅ እንዴት የሞተ አስነሳ ብለው ሊከሱ ሄዱ። ዘንድሮም ይሄ ነው ያለው። ዘንድሮ ይሄ ነው ያለው። ክብር ለኢየሱስ ይሁን። ሶስተኛ ወይም ሐመር ውሃ፣ ይቅርታ አልጨረስኩም በዚህ ውስጥ። ስለዚህ በዚህ ጊዜ ብዙዎች ደግሞ ይንጫጫሉ። አሁን ተመልከቱ፣ በተደረገልን ነገር ለብዙዎች ጌታን ማመን ምክንያት እንሆናለን ብያችሁ ምዕራፍ 11 ቁጥር 45 ነግሬያችኋለሁ። በዚህ ጊዜ ደግሞ ብዙዎች ደግሞ ይንጫጫሉ። ስለምን ነው የሚንጫጩት? ስለ ሁለት ነገር። አንደኛ ኢየሱስ ባደረገው ነገር ይንጫጫሉ ላይችሉት። ሁለተኛ ለምን ሆነላት ለምን ሆነለት ብለው በአንተ ይንጫጫሉ። በተጨባጭ ላንብብላችሁ። እነሱ ይንጫጩ እንጂ ነገር ከመሆኑ አያቋርጥም። ዮሐንስ 11 ከ45 እስከ 48 ያለውን በደንብ አንብቡት። ብጥብጥ ነው የተነሳው፣ ብጥብጥ። ከ46 ከ47 ጀምሬ ላንብብላችሁ። እንግዲህ የካህናት አለቆችና ፈሪሳውያን ሸንጎ ሰብስበው፣ አንተ ባለ ሸንጎ እባክህ ሸንጎ አቁም፣ በየቸርቹ በየቦታው በየቤተ እምነቱ ሸንጎ አቁም፣ የሽማግሌ ሸንጎ፣ የእነንትና ሸንጎ፣ የእንትና ሸንጎ አቁም፣ ወንጌል ብቻ ስበክ፣ ትውልድን ደቀ መዝሙር አድርግ። እነግርሃለሁ፣ ትውልድን ደቀ መዝሙር አድርግ። ሸንጎ መቀመጥ ካለብህ በጫት መደብ ላይ ስላለ ወንድም ሸንጎ ተቀመጥና ወደ ወንጌል አምጣው። 1000 ብር ያልበለጠ ለአንድ ወንጌላዊ ብር እየከፈልክ በተንሻፈፈ ጫማው ላይ ሸንጎ አትቀመጥ። የቤት ኪራይ በሚያሰቃየው አንድ አገልጋይ ላይ ሸንጎ አትቀመጥ። ትዝ ይለኛል እዛ ሰበካ ጉባኤ ውስጥ፣ በእርግጥ እኔ ትናንሽ ቦታዎች ላይ ኃላፊ አልነበርኩም። ከሀገረ ስብከት ጀምሮ እስከ ዋና መስሪያ ቤት ነው ኃላፊ የነበርኩት እና ለተወሰነች ጊዜ ብትሆንም ትምህርትና ስልጠና ላይ 4 ኪሎ ገብቻለሁ። ለተወሰነች ወራት ብትሆንም ሀገረ ስብከት ላይም ሀገረ ስብከቶችን በማሰልጠን በማስተማርም በኃላፊነትም ስቀመጥ ያረጀ ከዘራ ይዘው መሬት እየደበደቡ ባዳፋ ሻሹ የሚቀድሰውን ሳሙና ገዝቶ ስለመስጠት ሳይሆን ቅዳሴ አስታጎለ በሚል ከዘራ የሚደበድቡ ትዝ ይሉኛል። እና አረ ነው አሁን ለምን እንዳስታውስኳ እዚህኛው ቤትም ስለሚያጋጥመኝ ነው። እና እዚህ ቤትም አያለው። ጌታ ለቤተክርስቲያን ይድረስላት። ስለዚህ ሸንጎ ሰብስቦ ምን እናድርግ? ይህ ሰው ብዙ ምልክቶች ያደርጋል። ያድርጋ። ድንቅና ታምራት ሊያደርግ ነው የመጣው ኢየሱስ ሊያድን ነው የመጣው። ታድሶ ስላልተቀበለው፣ ኦርቶዶክስ ስላልተቀበለው፣ ፕሮቴስታንት ስላልተቀበለው፣ ሙስሊም ስላልተቀበለው ኢየሱስ ኢየሱስነቱን አይክተውም። እኔ ተቀብየዋለሁ፣ በሱ እኖራለሁ፣ በሱ እመካለሁ። ክብር ለኢየሱስ ይሁን። እንዲህ ብንተው ሁሉ በእርሱ ያምናሉ። ይመኗ። የሮሜ ሰዎች መጥተው ሀገራችንን ወገናችንንም ይወስዳሉ አሉ። እኔ በእንደዚህ አይነት አገልግሎት መገለጥ ስጀምር በቃ ቤተ ክርስቲያን ባዶዋን ቀረች አሉ። ሁሉም ወደ ጌታ ይምጡ እንጂ ባዶዋን ትቅር፣ ግን ወደ ጌታ ይምጡ፣ ክርስቶስን ይመኑ። በየፕሮቴስታንቱ church አይንከራተቱ፣ ወደ መስጊድ አይሂዱ። እዛው በኦርቶዶክስ church ም ቁጭ ብለው ደግሞ እዛው እንደው ዝም ብሎ እርጅና ተጫጭኗቸውም አይቀመጡ። ብቻ ወደ ክርስቶስ ይምጡ። የትም ይሁኑ፣ መስጊድ ይሁኑ፣ ፕሮቴስታንት ይሁኑ፣ ኦርቶዶክስ ይሁኑ፣ ብቻ የክርስቶስ ደቀ መዝሙር ይሁኑ። አንዱ ትልቁ የኔ የ ministry የኢየሱስ ተልእኮ ዓለም አቀፍ የወንጌል አገልግሎት እኔ የምመራው ministry የሚያገለግለው ይሄን ነው። ቤተ እምነቶች ወይ ህንፃን አይደለም የሚያገለግለው። ስላሴ የገነባውን ህንፃ ነው የሚያገለግለው። መንፈስን፣ ነፍስን፣ ስጋን ነው የሚያገለግለው። ስለዚህ ክብር ለእግዚአብሔር ይሁን። ህዝቡም ከሚጠፋ አንድ ሰው ይጥፋ ብለው እንደተማከሩ እዚሁ ላይ እናያለን። እናንተ እንግዲህ ሁሉን አንብቡ። በአንጻሩ ደግሞ ለጌታ ሰዎች ይሰበሰባሉ። ቁጥር 52 እንዲህ ይላል። በአንጻሩ ሰዎች ይንጫጫሉ፣ በአንጻሩ ደግሞ ሰዎች ለጌታ ይሰበሰባሉ። ምንድን ነው? ቁጥር 52 ላይ ስለ ህዝቡም ሁሉ አይደለም፣ ስለ ህዝቡ ሁሉ አይደለም፣ ነገር ግን የተበተኑትን የእግዚአብሔርን ልጆች ደግሞ በአንድነት እንዲሰበስባቸው ነው እንጂ። ተመልከቱ። ስለዚህ እግዚአብሔር እንዲህ እያደረገ ተቃዋሚ ደግሞ ይበዛል። የፈለገ ያክል ተቃዋሚ ይብዛ፣ ኢየሱስ በስራ ላይ ነው።
ልጆቹ በስራ ላይ ነን። እኔ ልጁ በስራ ላይ ነኝ። የኢየሱስ ተልእኮ ዓለም አቀፍ የወንጌል አገልግሎት ጠቅላላ አባላትና አገልጋዮች ሁላችን በስራ ላይ ነን። በቃ በስራ ላይ ነን። በስራ ላይ ያላይዳላችሁ ወደ ስራ ግቡ። ክብር ለኢየሱስ ይሁን። ስለዚህ የዛሬውን ክፍል 2 ትምህርት በዚህ ላይ ጨርሳለሁ። በነበረን ጊዜ ሁሉ እግዚአብሔር ስሙ ብሩክ ይሁን። ጌታዊ እናመሰግናለን። ከፍ ከፍ በል፣ ተባረክልን። ተምረን መኖሪያ ይሁነን ትምህርቱ በአንድ ልጅ በኢየሱስ ስም አሜን።